أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله تبارك وتعالى في سورة الفاتحة: بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. إن شاء الله تعالى ዛሬ የምንማረው ሱረት አልፋቲሐን ይሆናል። We need to refresh ourselves with this beautiful surah. የቁርአን መክፈቻ የቁርአን መግቢያ ከሆነችው ከሱረቱል ፋቲሓ ጋር ራሳችንን ዘውትር ልናስተዋውቅ ይገባል ብዬ አስባለሁ። በርካታ ምክንያቶች አሉት ለዚህ። አንደኛ የቁርአን መግቢያ እንደመሆኑ መጠን ቁርአን መሰረታዊ መልእክቱ መሰረታዊ message ኡ ሱረቱል ፋቲሓ ላይ ስለሚገኝ ነው። ሌላኛው በቀን አምስት ወቅት በምንሰግድበት ጊዜ እንግዲህ ዋጅብ የሆነው ሰላታችን ሱናን ሳይጨምር፣ ሱና ሰላትን ሳይጨምር ዋጅብ የሆነው ሰላታችንን አምስት ጊዜ በቀን ስንሰግድ ሱረቱል ፋቲሓን እንቀራለን። የሚገርማችሁ በቀን 17 ጊዜ ሱና ሰላቶችን ሳይጨምር ሱረቱል ፋቲሓን እንቀራለን። የሚገርመው ነገር በቀን 17 ጊዜ መቅራታችን ብቻ ሳይሆን በእድሜ ዘመናችን ሁሉ በቀን አምስት ጊዜ የምንሰግድ ከሆነ ዋጅብ የሆነው ሰላታችን በየቀኑ 17 ጊዜ ሱረቱል ፋቲሓ እንላለን በእድሜ ዘመናችን ሁሉ። ነገር ግን እስከዛሬ ሱረቱል ፋቲሓ ሰልችቶተኛልና እንደው ቢቀየር ያለ ሰው የለም። ሱረቱል ፋቲሓ በጣም such powerful የሆነች ሱራ ናት እና ኢንሻአላህ ከሱረቱል ፋቲሓ ጋር መታወቅ እጅግ በጣም ወሳኝ ነው ብዬ አስባለሁ። ሌላው ከበርካታ ምክንያቶች መካከል ሱረቱል ፋቲሓን መቃኘት የሚገባን ከሰላታችን ጋር የተሳሰረች እንደመሆኗ መጠን በውስጧ ያሉትን ሐሳቦች በውስጧ ያሉትን መልእክቶች መረዳት አስፈላጊ ነው። ሰላት ላይ በምንቆምበት ጊዜ ቁርአን recite ስናደርግ ሰላቱ ጥፍጥና የሚኖረው የቁርአኑን message መረዳት በምንችልበት ጊዜ ነው። If we understand the message of the recitation of the Quran, you can enjoy it the praying. በቃ praying ኡን በጣም enjoy ማድረግ ይቻላል እና ማጣጣም ይቻላል። ከዛ አንጻር ከሱረቱል አልፋቲሓ ብጀምር የተሻለ ነው ብዬ አሰብኩኝ። ኢንሻአላህ ዛሬ ሱረቱል ፋቲሓን እንቃኝና በሚቀጥለው ክፍለ ጊዜያችን ደግሞ አማ ጁዝ ላይ ከሱረቱ ናስ እንጀምራለን ማለት ነው። አላህ መልካም ፈቃዱ ከሆነ። መልካም። ሱረቱል አልፋቲሓ ሰባት የሆኑ አያዎች አሏት። በውስጧ ሰባት የሆኑ አያቶች አሉ። The first three ayats በምንመለከትበት ጊዜ ማለትም አልሐምዱሊላሂ ረቢል ዓለሚን፣ አርራህማን አርራሂም፣ ማሊክ የውሚዲን የሚሉት እነዚህ ሶስቱ አያዎች አላሁ ዐዘ ወጀል is introducing himself to the entire humanity። አላህ ለሰው ልጅ ማንነቱን እያስተዋወቀበት ያሉ ሶስት አንቀጾች ናቸው። ማንኛውም የሰው ዘር ቁርአንን ከፍቶ የቁርአንን message ለማንበብ በሚሞክርበት ጊዜ መጀመሪያ የሚገናኘው ከሱረቱል ፋቲሃ ነው። ከሱረቱል ፋቲሃ ጋር በሚያደርገው ግንኙነት የመጀመሪያዎቹ ሶስቱ አናቅስቶች ከሁለተኛው እስከ አራተኛው ያለው አላህ ራሱን ነው የሚያስተዋውቀው። አላህ ራሱን ያስተዋውቃል። አልሐምዱሊላሂ ረቢል ዓለሚን አርራህማን አርራሂም ማሊክ የውሚዲን በማለት። አልሐምዱሊላሂ ረቢል ዓለሚን, praise and gratitude belongs to be the master of all nations and all people። ለዓለማት ሁሉ ጌታ ለሆነው ለአላህ ምስጋና ይገባው ብሎ ይጀምራል። አርራህማን አርራሂም ከአእምሮ በላይ ሩህሩህና አዛኝ የሆነው፣ ማሊክ የውሚዲን እንዲሁም የፍርዱ ቀን ባለቤት የሆነው። እነዚህ ሶስቱ አያዎች አላህ ራሱን introduce ያደረገበት ነው። ለምንድን ነው አላህ ራሱን introduce ያደረገው በመግቢያው ላይ? ምክንያቱም አላህን nobody could explain him። አላህን መግለጽ የሚችል ማንም ሰው የለም። መልእክተኛ ቢሆን፣ ነብይ ቢሆን፣ መልአክ ቢሆን ማንም አላህን መግለጽ አይችልም። ነቢያቶችና መልእክተኞች እንኳን አላህን የሚገልጹት አላህ ባሳወቃቸው ባስተማራቸው ልክ መጠን ብቻ ነው። ስለዚህ ስለ አላህ ከራሱ በስተቀር ማንም ሊገልጽልን ሊያስረዳን ስለማይችል አላህ ስለ ራሱ ሲገልጽልን አልሐምዱሊላሂ ረቢል ዓለሚን አርራህማን አርራሂም ማሊክ የውሚዲን ነው።
የዓለማት ሁሉ ጌታ ነው። ምስጋና የሚገባው ደግሞ ለሱ ብቻ ነው። አራህማን ራሂም ነው። ከአእምሮ በላይ ሩህሩህና አዛኝ ነው። ማሊክ የውሚዲን ነው። እንዲሁም ደግሞ የፍርዱ ቀን ባለቤት ነው። ራሱን በዚህ መልኩ አስተዋወቀን። አላህን ማወቅ የፈጠረንን፣ የሰራንን፣ ያስገኘንን፣ ካለመኖር ወደ መኖሩ ህልውናው ዓለም ያመጣንን አላህን ማወቅ የእውቀት መግቢያው ምን ነው? የእውቀት መክፈቻው የጥበብ መጀመሪያው አላህን ማወቅ ነው። ሌላ ነው ሌላ ለዚህ ነው ሌላ ስፍራ ላይ ሱረቱል ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም አነሁ ላ ኢላሃ ኢላሁ፣ እወቅ እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ይላል። የእውቀት መክፈቻ የጥበብ መጀመሪያ አላህን ማወቅ ነው ብሎ ነው ቁርአን የሚያስተምረው። ስለዚህ የእውቀት መክፈቻው የጥበብ መጀመሪያው አላህን ማወቅ ከሆነ the beginning of wisdom to know Allah, to know our master, to know our creator፣ የሰራንን፣ ያዘጋጀንን፣ የቀረጸንን፣ የፈጠረንን ጌታ ማወቅ ስለሆነ ሱረቱል ፋቲሃ ስትጀምር አላህ ራሱን በማስተዋወቅ ነው የጀመረው። አልሐምዱሊላሂ ረብል ዓለሚን አርራህማን ራሂም ማሊክ የውሚዲን በማለት ማለት ነው። ጥሩ፣ በቀጥታ አልሐምዱሊላሂ ረብል ዓለሚን የሚለውን አያ እናብራራለን። ያው ቢስሚላህ ራህማን ራሂም የሱረቱል ፋቲሃ አንድ ክፍል ነው። የመጀመሪያው አያ ነው። ቢስሚላህ ራህማን ራሂም የሚለው ግልጽ ስለሆነ ቢስሚላህ ራህማን ራሂም ያው በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ብሎ ነው የሚጀምረው። ሁለተኛውን አያ ነው በደንብ ማብራራት የሚጠበቅብን አልሐምዱሊላሂ ረብል ዓለሚን ከሚለው ማለት ነው። አልሐምዱሊላሂ ረብል ዓለሚን ይላል። ሐምድ ምንድን ነው? እንግዲህ ሐምድ ሁላችሁም ታውቃላችሁ። ነገር ግን ሐምድ እናንተ የምታስቡት ነገር አለ። ሐምድ ማለት ሽኩር ማለት ነው። ሐምድ ማለት ማመስገን ነው ብላችሁ ታስባላችሁ። እውነት ነው። ግን ከዚህም በላይ ነው ሐምድ። ሐምድ ሁለት ነገሮችን በውስጡ ይዟል። ሐምድ ሽኩርንም ይዟል፣ ምስጋናንም ይዟል። ከእንደገና ደግሞ praising and thanking ነው ወይም praising and gratitude ነው። ማድነቅና ማመስገን ነው። ሁለቱ ነገሮች አጣምሮ ነው የያዘው። ማድነቅና ማመስገን። የሚደነቅም የሚመሰገንም እሱ ብቻ ነው ማለታችን ነው። ምን ማለት ነው? የሚደነቅም የሚመሰገንም እሱ ብቻ ነው። እዚህ ዓለም ላይ ስንኖር የምናደንቃቸው ግን የማናመሰግናቸው፣ የምናመሰግናቸው ግን የማናደንቃቸው ሰዎች አሉ። ምሳሌ ልስጣችሁ። አንድ የሀገራችን ትልቅ ሯጭ ሴት፣ በጣም famous የሆነች ሴት ብታገኟት ለሀገሯ ካበረከተችው በጎ ስራ፣ የሀገሯን ስም በዓለም በማስጠራቷ፣ በሩጫው ባመጣችው ውጤት እጅግ በጣም እንደምታደንቋት express አደረጋችሁ ብለን እናስብ። I really admire you, you are ምናምን ብላችሁ admire አደረጋችኋት፣ አደነቃችኋት፣ ግን አታመሰግኗትም። ምክንያቱም ምንም የሚያመስገን የሚያስፈልገው ነገር የለም። ማድነቅ ነው እዛ ቦታ ላይ። BMW የሚያምር መኪና አያችሁና ታደንቁታላችሁ እንጂ ሄዳችሁ በነገራችን ላይ BMW በጣም ታምራለህ ብላችሁ አትጨብጡትም ወይም አታመሰግኑትም። Admire ብቻ አድርጋችሁ ነው የምታልፉት። ሰው የሚደነቅ ነገር ሁሉ የሚመሰገን አይደለም። የሚመሰገን ነገርስ? የሚመሰገን ነገር ደግሞ ሁሉ የሚደነቅ ላይሆን ይችላል። Okay፣ ለምሳሌ የሆነ ሰው መንገድ ላይ help አደረጋችሁ፣ help ስላደረጋችሁ thank you very much አላችሁ። ላደረገላችሁ ውለታ ማመስገን እንጂ ማድነቅ አይደለም የሚያስፈልገው። ምክንያቱም አድናቆት ሳይሆን ምስጋና ነው መቸር ያለበትና እናትና አባታችሁ ተንከባክበው ስላሳደጓችሁ ታመሰግናላችሁ። ለዛ ነው ቁርአን أن اشكر لي ولوالديك إلي المصير አለ። ሱረቱ ሉቅማን ምዕራፍ 31 ቁጥር 14 ላይ አላህ ምን አለ? ለእኔና ለወላጆቼ አመስጋኝ ሁን አለ። ለወላጆች እናመሰግናለን እንጂ በነገራችን ላይ "Dad, the way you raised me, it was amazing, I mean, it's mind boggling" ምናምን አትሉም። ያሳደግከኝ መንገድ ድንቅ ነው ምናምን አትሉም። ላመሰግንህ እወዳለሁ አባቴ ተንከባክበህ ስላሳደግከኝ፣ እናቴ ተንከባክበሽ ስላሳደግሽኝ አመሰግናለሁ ነው የምንለው። ሙሳ ዓለይሂ ሰላም ፊርዖን አሳድጎታል። በኋላ ላይ ፊርዖን ጥያቄ ጠየቀው። እኔ ቤት አላሳደግኩህም ወይ አለው። አዎ አሳድገኸኛል፣ አንተ ቤት አሳድገኸኛል። ለዛ thank you very much አመሰግናለሁኝ። ግን አላደነቀውም። አመሰገነው እንጂ አላደነቀውም። ተግባብተናል። ስለዚህ ሐምድ ለአላህ ይገባል ስንል ግን እነዚህ ሁለቱን ነገሮችን አጣምሮ በአንድ ላይ የያዘ ነው። ምን ማለታችን ነው? ሁለቱም በአንድ ላይ ሐምድ አጣምሮ ይዟል ስንል በስራው ሁሉ አላህ ይደነቃል። በፍጥረቱ በሰራው ፍጥረት አጽናፈ ዓለሙን universe ኡን ያስገኘበት መንገድ፣ እኔና እናንተን የፈጠረበት መንገድ ድንቅ ነው። ስለዚህ ለስራው በሙሉ ይደነቃል፣ በሰጠን ጸጋ ደግሞ ይመሰገናል። قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون ይላል ቁርአን። በላቸው እርሱ እኮ ነው matured እንድትሆኑ እንድታድጉ ያደረጋችሁ።
ከልጅነት ጊዜ ጀምሮ የልጅነት ጊዜያችሁን አስቡት እስቲ። ከዛ የልጅነት ጊዜ ተንከባክቦና ጠብቆ ለዛሬ እድሜ ያበቃችሁ አላህ ነው በላቸው። Okay፣ ከዛስ وجعل لكم السمع والأبصار والأفئدة፣ መስማን ማን ነው ማያን አይ መስሚያን ጆሮ እንዲሁም ደግሞ emotion ን የሚያስተናግድ ልቦና ሰጣችሁ። قليلا ما تشكرون፣ ትንሽ እንኳን አታመሰግኑም ይላል። ስለዚህ ይሄ ጸጋው ነው፣ ውለታው ነው። አይናችን እንዲያይ ጆሮአችን እንዲሰማ ያደረገ ጌታ ልባችን ስሜት እንዲኖረው፣ ለፍቅር ስሜት እንዲኖረው፣ ለተለያዩ ነገሮች ስሜት እንዲኖረው፣ ለእዝነት ስሜት እንዲኖረው ያደረገው ጌታ ነው። ስለዚህ ለጸጋው ይመሰገናል፣ አምልኳዊ ውዳሴ ይገባዋል፣ ለስራው ደግሞ ይደነቃል። ስለዚህ ሐምድ የሚለው አድናቆትና ሽኩርን በአንድ ላይ አጣምሮ የያዘ ነው። ሌላው አልሐምዱሊላህ በምንልበት ጊዜ አልሐምዱሊላህ ሁለት ነገሮችን በውስጡ ይዟል። ሌላ ደግሞ መጀመሪያ አልሐምዱሊላህ ምንድን ነው ብያችኋለሁ። ሐምድ የያዘው አድናቆትና ምስጋና ነው ብያችኋለሁ። አድናቆትና ምስጋናን አጣምሮ የያዘ አንድ አላህ ብቻ ነው። በስራው የሚደነቅ ደግሞ በጸጋው የሚመሰገን ነው። የሚገርማችሁ አልሐምዱሊላህ የሚለው statement፣ አልሐምዱሊላህ የሚለው statement ሁለት ነገሮችን ይዘዋል። አንደኛው كلام خبر ነው። كلام خبر ነው ማለት ምን ማለት ነው? Informational statement ነው። Informational statement ነው ማለት ምን ማለት ነው? Informational statement ማለት ለምሳሌ gratitude belongs to Allah፣ ምስጋና ለአላህ ይገባል ብል ይሄ informational statement ነው። ለምሳሌ አላህ የሰማይና የምድር ፈጣሪ ነው ብል ይሄ كلام خبري ይባላል በአረበኛ። Informational statement ነው። I am giving you an information about Allah፣ ስለ አላህ information እየሰጣችሁ ነው። ምስጋና ለአላህ ይገባዋል አልኳችሁ። ሰማይና ምድርን የዘረጋ አንድ አላህ ነው አልኳችሁ። ካለመኖር ወደ መኖር ያመጣን አላህ ነው ብል ይሄ informational statement ነው። አልሐምዱሊላህ informational statement ሊሆን ይችላል። ምስጋና ሁሉ ለዓለማት ጌታ የተገባው ነው informational statement ሊሆን ይችላል። ወይም ደግሞ አልሐምዱሊላህ የሚለው كلام إنشائي ተብሎ ይጠራል። كلام إنشائي ማለት emotional statement ማለት ነው። Emotional statement ምን ማለት ነው? ስሜትን የምንገልጽበት አረፍተ ነገር እንበል። እናንተ ረጅም ጉዞ በመኪና drive ስታደርጉ ነበር highway ላይ በጣም እንበል ከአትላንታ ዋሽንግተን ምናልባት 10 ማን ነው 10 ሰዓት ሊፈጅ ይችላል ብዬ አስባለሁ። ከአትላንታ ዋሽንግተን 10 ደቂቃ 10 ማን ነው hour 10 hours drive አድርጋችሁ ደረሳችሁ። በጣም ደክሟችኋል። ልክ ዋሽንግተን እንደደረሳችሁ አልሐምዱሊላህ አላችሁ። ይሄ you are not saying a statement of fact። Statement of fact ወይም informational statement አይደለም እየነገራችሁ ነው ያላችሁት። ምስጋና ለአላህ ይገባዋል አይደለም እያላችሁ ያላችሁት። እያላችሁ ያለው አልሐምዱሊላህ emotional expression ነው። ከውስጣችሁ ነው አልሐምዱሊላህ የምትሉት። كلام إنشائي ይባላል። ስሜታችሁን የገለጻችሁት ምስጋና ይገባው ጌታዬ በሰላም ከአትላንታ ዋሽንግተን ላመጣኝ ጌታ ብላችሁ emotion ኣችሁን ነው express የምታደርጉት። እንበልና ሴቶች እንኳን ብዙ አትበሉም፣ ግን ምግብ ጥግብ ብላችሁ በላችሁ። በጣም እርቧችሁ ነበር፣ ከስራ ገባችሁ። ከዛ በጣም እርቧችሁ ነበረ፣ ምግብ በላችሁ። ምግብ በላችሁና ልክ እንደጨረሳችሁ ጥግብ ብላችኋል። አልሐምዱሊላህ አላችሁ። ይሄ emotional expression ነው። ስሜታችሁን ነው የገለጻችሁት። ከራብ ወደ ጥጋብ የወሰደን ጌታ ምስጋና ይገባው ማለት ነው። ተግባብተናል። Emotional expression ነው። So አልሐምዱሊላህ የሚለው informational statement ም ነው፣ at the same time emotional expression ም ነው። So كلام خبري ና إنشائي የሚባለው እነዚህ ሁለት ነገሮች ናቸው ማለት ነው። ጥሩ። አልሐምዱሊላሂ ረቢል ዓለሚን ይላል። ረቢል ዓለሚን ማለት master of the universe, I mean master of all people, all nation ማለት ነው። የሁሉም ህዝብ፣ የሁሉም ትውልድ፣ የፍጥረት ሁሉ ጌታ ማለት ነው። ለምንድን ነው ረብ ብሎ ራሱን ያስተዋወቀው ጌታ አላህ? ረብ ብዙ ትርጉሞችን በውስጡ አሉት። ረብ ማለት ጌታ ማለት ነው። ጌታ የሚለው ረብ የሚለው ቃል ብዙ ትርጉሞች አሉት። የፈጠረን፣ ያዘጋጀን፣ የቀረጸን፣ የመገበን፣ ያጠጣን፣ የተንከባከበን ማለት ነው ትርጉሙ ረብ የሚለው ውስጥ። እነዚህ ሁሉ የዋለልን ጸጋዎች አሉ። ስለዚህ ለዚህ ረብ ለሰራን፣ ለቀረጸን፣ ተንከባክቦ ላሳደገን፣ ለዛሬ ማንነታችን ላበቃን ጌታ ምስጋና የተገባው ይሁን። አልሐምዱሊላሂ ረብል ዓለሚን ማለት ይሄ ነው። ቀጥሎ አራህማን አራሂም ይላል። በሚቀጥለው record እንቃኘዋለን። አብራችን ቆዩ።